ከተፈሪ ጋር የንግድ አጋር ነበር። ወንድሟን በሀገር ክህደት፣ እኛ ደግሞ ሰላሟን በመንሳት ወነጀለችን። እኔ ሰላም ነኝ፣ ደጀኔ ለእኔ ካለው ውለታ ውጪ ምንም የጎዳኝ ነገር የለም ስትል በቁጣ ጮኸች። ያና የመከላከያ ግንብ የቱንም ያህል ቢጠነክር እውነት ሁሌም የምትሾልክበት ስንጥቅ ትፈልጋለች። የመርማሪዎቻችንም ዓይን ያረፈው በእነዚህ ስንጥቆች ላይ ነበር። ጥያቄዎች እንደ ዝናብ ወረዱባት። በመጨረሻም የፍርሃቷ ሸክም ከሚስጥሯ ክብደት ሲበልጥ ለወራት የታፈነው እውነት እየፈነዳ እሳተ ገሞራ ወጣ። የሰማነው ታሪክ ግን ካሰብነው በላይ አሰቃቂና ልብ የሚሰብር ነበር። እውነታው ይህ ነው። ደጀኔ ከሀና ሟች ባለቤት ወንድም ከተፈሪ ጋር የንግድ
እየተነጋገሩ ነው ማለት ነው። እና ምን አለ ያው ሁሉንም ነገር እያጫወታቸው ነው። ሁላቸውም እያነቡ ነው፣ እያለቀሱ ነው። የምር እኔንም አስለቀሱ በነገራችን ላይ ማለት ነው። ገብቷቸዋል። የምር በጣም ነው የተሰማኝ። ይሄኛውም ቢሆን እንደ ዘንተኛ ሆኗል። ያኛውም ሰውዬ ቢሆን የልጅ ነገር አስባችሁታል። ባላወቁት ባልሰሙት በቃ እኔ ምን ልበላችሁ ምንም በቃ ልቦ ምንም እንዲያስብ ለሀብትም ለልጅም ለቤተሰብም እንዲያስብ እንደገና ሚስትም ደግሞ ባልተቤቴም ብለው ሲንከራተቱ ልጅ ደግሞ እናቴም ብላ ስትንከራተት እንግዲህ አባትንም እናትንም አታየው ሁላቸውንም በቃ እንደዚህ ዲራማ እየተጫወቱባቸው ጢባ ጢቦ እየተጫወቱባቸው አላህ ጢባ ጢቦ አድርጋቸውና ይኸው እንግዲህ ቀኑ አጋላጭ ነው። የሰው በልቶ አያድርም ተኝቶ የሚባል ተረት አለ። የሰው ሀቅ የትም አያደርስም። እና ይኸው እያንዳንዱ እየተለቀሙ ተላላኪዎቹ ወዛደሮቹ ሁላ አሁን እዛ ሲፈጨው ነበር። አሁን ቴዲ አንጀቱ እንደተቃጠለ ሲያቃጥለው ነበር በእርግጫ። እና የእጃችሁን ይስጣችሁ፣ የምር የእጃችሁን ይስጣችሁ። እናንተ ክፉ ሰሪዎች የእጃችሁን ይስጣችሁ። እና አልሐምዱሊላህ እንግዲህ ወንድሞቻችን ማሻአላህ በተፈሪ ተተገኙ ደግሞ ኤልሳዬ ትገኛለች ብለን በጣም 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 ተስፋ አለን። ኤልሳ በዚሁ አጋጣሚ አባትሽ ተገኝተዋል፣ እባክሽ እባክሽ እያለ ነው እንግዲህ ሉልዬ፣ አባትሽ ተገኝተዋል እባክሽ እያየሽ ከሆነ ቪዲዮውን እውነት በሰላምሽ ከሆነ እያለ ነው እሱም። አባትየውም እኔ ጭራሽ በመከራ ላይ የሆኑ መከራ ባሰብኝ፣ ለካ ቤተሰቤም እንዲህ ያለ መከራ ላይ ነው ያለው። ምንም የማስታውሰው ነገር የለም። በመቼ ጊዜ እንደወጣሁ በመቼ ጊዜ ምንም እንደሆንኩ የማውቀው ነገር የለም። እስካሁን ድረስ ጠያቂም የለኝም። ምንም እየሰራሁ ምንም እየሆንኩ እንደሆነ የማውቀው ነገር የለኝም። ሩህን ሁሉ ስቼ ነው ያለሁት። እስካሁን በስቃይ ላይ ነው አሉ። ያስታወስኩ ምንም ሁኜም እንደሄድኩ አላውቅም ተከተማው አሉ። እሶ ያለውን ነገር ኩላ ሲያስረዱት በእናቴ ልጅ ነው ምን አጉድዬበት ነው ሀብቱን ጨርሶ ስጠኝ ቢለኝ ምን ችግር አለው? ብሰጠው ሀብቱን ሰርቼ አገኘዋለሁ። በእናቴ ልጅ ነው ወይ በቃ በስጋዬ ነው ወይ ይሄን ነው ስቃይ የደረሰብኝ መከራ የደረሰብኝ። ለልሳሱ የት ናት? የልሳስ አንተ ጓደኛዋ ነኝ እኔ ፍቅረኛዋ ነኝ ልንጋባም ነበር ብዙ አሳልፈናል። Almost 3 አመታችን እየመጣ ነበረ አለወት። እስቲ በአካል አንተ ጋር ታለያ ደህና ናት ደህና ናት ወይ ኤልሳ ደህና ናት ወይ ናፍቀኛለች አሉ። እሱም እሷም አለቀሱ እሱም አለቀሰ። ያው በጣም ከባድ ነው ስሜቱ የምር እነሱ ቦታ ሆነን ብናየው በጣም በጣም ከባድ ነው። እንግዲህ ብዙ ሲታሰብ እሱም ብዙ ሲያስብ የልጆቼ እናት የቤቴ ባልተቤት ትሆናለች ብሎ ሲያስብ አባትም እንግዲህ አስበውታል። ጭራሽ ለትዳር ደርሳ አሉ። ጭራሽ ለዚህ ደርሳ የሳ ለዚህ ደርሳ አሉ። የቀኑን ርዝመት ተመልከቱ እንግዲህ አስባችሁታል። በጣም ከባድ ነው የምር። እንግዲህ በ9 አመቷ ወደ አዲስ አበባ ለትምህርት ስትገባ እሷ አባት ደግሞ ተዛ ወዲህ የተወሰነ እየመጣ ይታይ ነበር እንጂ ተዛ ወዲህ ምን ጊዜውንም አላውቀውም። ረዥም ጊዜ ነው ያየችብኝ ጊዜ አሉ። አስባችሁታል? ተመልከቱ እንግዲህ ማለት ነው። እና እኔ እንጃ በጣም ምን አይነት ቀን ላይ እንደደረስን ጨካኝ በቃ አላባ አላባ አድርገው አላባ አድርገው በገዛ ገንዘቦ ወዛደር እየተገዛ በወዛደር መጫወቻ ሆኖ ሰውየውን የወደቁበት ቦታ ቀጥና የደነገጠው ድንጋጤ ምናምን ትናንት ያገኘሁት በቃ የምር ማሬ መኪና ማሬ ነው ያለው። ይኸው ዛሬ በአካል ኢንሻአላህ ነገ ደግሞ እንደነዛ እንደነ ብዙ ሰዎች አሉ እኮ ብዙ ብዙ ቆመው የሚሄዱ የሄዱ ተሬሳ እንደዚህ ተሰው እንደዚህ እንደ ሰውዬ አንስቷቸው የሄዱ ሰዎች አሉ።
እንደነሱ ደግሞ ቆመው ሲሄዱ እናያለን። ነገ ኢንሻአላህ ነገ እናያለን። ውሎ አያድርም ማለት ነው። ቆመው ሲሄዱ ንብረቶቸውን አስመልሰው እነዛንም የእጃቸውን ሰጥቶ ሉሌ ነገር እንደሚሰራ ምንም ጥርጥር የለውም። የኛ ጀግና፣ የኛ ጀግና፣ በርታ በርታ በርታ፣ አይዞ በርታ፣ ጠንክሩ፣ በርቱልን። ደግሞ ፈጣሪ ይጠብቃችሁ። ተጅል አጥማጅ ደግሞ ፈጣሪ ይጠብቃችሁ፣ አላህ ይጠብቃችሁ። አዎ ምቀኛን እናንተን እንወጋለሁ ሲል ለራሱ የሚወጋበትን እንግዲህ ወንድማችሁን ተነጥቃችኋል። ያው መቼም እሳቱ ፍሙ ተወዲያችሁ ባይጠፋም ግን ዴባውን እያወጣችሁለት ነው፣ እያወጣችሁ ነው። እሱንም ዴባ እያወጣችሁ ነው። በቁም እያሰቃያችሁ ነው። በተለይ ወይ ወይኔ ያማ የምር ሎሌማ ይታገሳል፣ ትዕግስተኛ ነው፣ ይችላል። ያ እኮ እንዴት እንደሚያፋጨው ቅንጭላትና ቅንጭላት እየወሰደ ብቻ ያናድዳል። በነገሩ እንቅ አድርገው ጉሮሯቸውን ቢገሏቸው ራሱ ብቻ ስሜቱ ሌላ ነው፣ ስሜቱ ሌላ ነው። ገብቷቸዋል። በማያገባቸው ነገር ገብተው ለገንዘብ ብለው ቅንጭላታቸውን ለገንዘብ ዲፍ ነው እኒህ ያን ይመስል ወንድማቸውን ታጠገባቸው ሲቀሟቸው ምን ያርጉ? እና እነሱም ደግሞ እያንዳንዱ እያንዳንዱ እየተለቀሙ እኩሉ በውሽማው ቤት እኩሉ ጫት የሚቅሙበት አንድ ያልቀረም ጥቂቶች ናቸው የቀሩት። አሁን ያቺ ሸርሙጣይቱ ሴትና የተወሰኑ ልጆች ናቸው። እነሱም አሁን አንዱ አዲያማ ነው ተብሏል፣ የወጋው አዲያማ ነው ተብሏል። ጭራሽ በጩቤ የወጋው አዲያማ ነው ተብሏል። ነገ ተዲ ደግሞ አውጥቶ ያሳየናል ኢንሻአላህ። ወደ አዲያማ ልሄድ ነው ብሏል። እንግዲህ ልናይ ነው ማለት ነው። ሶስቱ ነው የወጉት። አንዱ ሁለቱ ይዞ አንዱ የወጋው፣ ከዛ ተሶስቱ አንዱ እኔ ነኝ ብሏል። ይኸው እኒሁት እንግዲህ እነዚህ አሁን ተሶስቱ አንደኛው እኔ ነኝ። እስበሳቸው ደግሞ ይጣላሉ። የሚገርማችሁ ነገር ማለት ነው። እስበሳቸው ይጣላሉ። አያጅባችሁም? አንተ ነህ አንተ ነህ እንግዲህ እበላ ብሎ ተበላ የሚባለው አላህ ያባላችሁ እስበሳችሁና። እንዲያውም ጉሮሮ ሊያንቀው ነበር ያኛው እዚህ ላይ ግፍ ጅፍ ብሎበት። እና እኛ እንቆች፣ እኛ እንቆች ንቁ ንቁ ንቁ፣ በርቱ በርቱ በርቱ፣ አላህ ያበርታችሁ። ደግሞ ወጥመዳችሁን አላህ ይጠብቃችሁ። የምር እንደው ጅላችሁን እንዳያሰማን፣ ጅላችሁን እንዳያሰማን፣ ጅላቸውን እንዳያሰማን። እና በጣም ከባድ ነው። ሁሉን ነገር አንቆርቁሮ አቶ ፍሬም ወንድሙ ዲጀኔ ምን ገንዘቡን ሲሶ 20 ፐርሰንት እሱ እየበላ ሲሎት በቃ እኔ እንጃ ሰሰሰከሉ ሲያለቅሱ በጣም ያሳዝናሉ። ሰውየው በጣም ከባድ ነው። ዛሬ ኤልሳ በአካል አለች መስሎት ነበር። በአካል አለች መስሎት ነበረ። ያው ደህና ናት ወይ ደህና ናት ወይ ደህና ናት ወይ አሉ። እኮ የወለድ ሆድ እኮ ከባድ ነው ጎበዝ። አያቸው እኒህ ይኸው እንግዲህ እና ቶሎ ብላ ደውላለት ነው ያመጣችው። ንገራቸው አለችው። እስቲ ንገራቸው እያለችው ነው። የሰራኸው ንገራቸው። ኧረ ምንም አልሰራው እባክሽ ይላታል። አህ በለው እንዴ የታባቱ ምን ወንድ ልጅ ጨካኝ ነው። ያው ምን እንጃ ይችላል እዛ እንትን ስላለ እኔ ራሱ እዚህ ተንፍሳታ ይሄ ያንተከትካ ያናድድ ያሉ እኮ ስራቸውም እኮ የምር ያናድድ ያሉ ሌላም ቦታ ያስገባሉ። በዱርዬነት ገንዘብ ይበታትንና አሁን ይስበሱ ደግሞ አወጣት ሲችልበት ማለት ነው። ነግሮኛል፣ ልቅም አድርጎ ሁሉንም ነግሮኛል። ያኛው አንተ ትነግረኝ አልነግረኝም ይለዋል። ይሻልሃል አልነግረኝም ያኛው ነግሮኛል ይለዋል። የዛኛውን ስራ እዚህኛው ላይ የዛኛውን ሁሉንም አስለፍልፎ አቤት ፈጣሪ! ጅናዛ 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 ጅናዛዎች ታይሞቱ ይሞቱ ታይሞቱ ይሞቱ ባለጌዎች። አሁን ዛሬ በእነሱ በወጣት እድሜያቸው በአሁኑ አቅማቸው ጉልበታቸውን ጠፍ አድርገው ሰርተው ቢበሉት የምር የእነሱ ጓደኞች ስንት ደረጃ ላይ ደርሰዋል። በአሁኑ ወቅት ራሱ ኢትዮጵያ ከፍቶ ራሱ በለው እያለ ቢሰራ ራሱ ይከብር የለ እንዴ? የምሬን ነው። ስንቶቹ ናቸው አሁን የከበሩት? ስንቶቹ ናቸው ደረጃ የያዙት? እንዴ ለምን አይሄድም በባህር አላህ ይዞት ይሄድና ጥንባዣ ምንም ህፃኖቹ ልጆች እስቲ ተመልከቱ። በዱርዬነት በሰው ግድያ በሰው ኧረ በሰው እገታ። ነገር ግን ይሄ ነገር ሲመጣ አላህ ደግሞ እኒህን አይን የሆኑ ልጆች ፈጥሮልናል። እኒህ ልጆች ደግሞ ፈጣሪ ይጠብቅልን፣ ያብዛልን፣ ደግሞ ያብዛልን፣ ያብዛልን፣ ያበርክትልን ብንል ጥሩ ነው። ይበርክቱልን፣ የምር ይበርክቱልን። በጣም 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 ይብዙልን። እስቲ እነሱ መሳይ እየበዙ ነው። አላህ ይጠብቃቸው፣ በሀቅ የሚሰሩ ያድርጋቸው። እነዛም ብዙ ልጆች እየወጡ ነው አሁን። እኛም እንደወጡልን ፈለገ በታበሽ ሂጅ ሂጅ ተዚህ የታባሽ ይቀለቀል እየተንቀለቀለች እኮ ወይ አስናግራ ሂጅ ቀለቀል ድራሻ የሴት ቀለቀል ዝም ብላ ሙላዋን እንዲሁ ትንሽ ሸም የሌላቸው ኧረ ምን ያደርሰናል ይሄ ነገር አይባልም። እንዲሁ ምን ይጥለናል? መጨረሻችን ምንድን ነው? ለቤተሰቦቻችን፣ ለሀገራችን፣ ስማችን፣ የመጨረሻችን አያስብም። ሴትም ወንድም የወጣትነት እኮ ማሰቢያም እኮ ጊዜ ያለው የምሬን ነው። በወጣት ያልኖረ የለም። ምን አይነት ጉር ነው ሲያስጠሉ። እና ይህን ይመስላል እላችኋለሁ ውድ ቤተሰቦች፣ share like እያደረጋችሁ አበረታቷቸው። እስበሳቸው እስበሳቸው ሲተናነቁ ተመልከቱት። አንተ ነህ አንተ ነህ አንተ አይደለም ወይ አንተ አይደለም ወይ? አያችሁ አያችሁ እንግዲህ እኔ ካዲያን ቀን አዎ ስበሳቸው ተካክለው ቁጭ አሉ። ተመልከቱ እንግዲህ ማለት ነው። ደግሞ ግልግል ቢፋጨሩ ምን አሻ ይገለግላል። ያናደሬ ሲገለግል ነው እንግዲህ እዛው ተፋግተው ጥቂት ራሳቸው ማለት ነው ተፈታትነው ቢነጋገሩ ነበር ደህና እኮ። ከዛ በኋላ ምንም የሰው እንትን ጣም ባያወጣ ዝም ነበር። እዛ እነሱ ተፋት ነው ሲያወጡት ነበር ደህና። ለማንኛቸውም እንግዲህ አባ ተፈሪ ተገኝተዋል። ደግሞ በዚህ ሳምንት ውስጥ እንዲያው እንጃ የኤልሲና እናቷ ደግሞ ይገኛሉ ብለን እናስባለን። በዚህ ሳምንት ውስጥ እናቷና ኤልሲ ተገኝተው ደግሞ የምንገዛበት ጊዜ ሩቅ አይሆንም። ጸሎታችንም ይኸው ነው። ቤተሰቦቼ መቼም እርግጠኛ ነኝ እየተነሳ ይወቀዋል። ተመልከቱ፣ እስበሳቸው አያችኋቸው፣ አያችኋቸው እንግዲህ ተመልከቱ እንግዲህ ተመልከቱ እንዴት አንድ ሰው እንደው ይገርማል። የምር በጣም የሚያምረው አብረው የሰሩት ስራ ራሱ። እና ይሄን ይመስላል እላችኋለሁ። መሀል ገብቶ ቁጭ አለ ጨንቀው። እኔ ብሆን ዝም ነበር የምላቸው ቢፋጩ። ለምን አይዲያቀቅም? ወላሂ ምን አገባኝ ዝም። ደግሞ እሱን ግልግል እና share like እያደረጋችሁ ነው ውዶች፣ አበረታቱኝ፣ አበረታቷቸው። እነሱንም ዱአ አድርጉላቸው ክፉ ነገር እንዳይነካቸው፣ ወጥመድን አላህ ይዘላቸው። ያላህ bye bye።